ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ረቡዕ ህዳር 4 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። የአየር ንብረት ለውጥን ለመከላከል የጀመረችውን ፕሮጀክት ዓለም አቀፉ ማህበረሰብ እንዲደግፍ ኢትዮጵያ ጠየቀች። የአየር ንብረት ለውጥን ለመቋቋምና ለመከላከል ኢትዮጵያ እያከናወነቻቸው ለምትገኛቸው መሰል ፕሮጀክቶች ዓለም አቀፉ ማህበረሰብ ድጋፍ ማድረግ እንደሚገባው ፕሬዝዳንት ታዬ አጽቀሥላሴ አሳስበዋል። ፕሬዝዳንቱ በአዘርባይጃን ባኩ እየተካሄደ በሚገኘው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 29 ላይ ባደረጉት ንግግር የአረንጓዴ አሻራ ኢኒሼቲቭን ጨምሮ ኢትዮጵያ በተፈጥሮ ሀብት ጥበቃና እንክብካቤ ጉዞና የምታደርጋቸውን ዋና ዋና ተግባራትን አስረድተዋል። በተጨማሪም እንዲህ አይነቱ መሰል ጥረቶች እንዲጎለብቱ ዓለም አቀፍ ድጋፍ እንደሚያስፈልግ መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። የኢትዮጵያ መገናኛ ብዙኃን አዋጅ ማሻሻያውን ለማዘጋጀት የተሄደበት መንገድ ግልጽነትና አሳታፊነት የጎደለው ነው ሲሉ የሰብአዊ መብት ድርጅቶችና የጋዜጠኛ የሙያ ማህበራት ቅሬታ አቀረቡ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ጥቅምት 19 ቀን 2017 በስድስተኛው ዙር አራተኛ ዓመት የስራ ዘመን ባካሄደው የሁለተኛ ዓመት መደበኛ ስብሰባ የኢትዮጵያ መገናኛ ብዙኃን አዋጅን ለማሻሻል የቀረበው ረቂቅ አዋጅን ለይቶ ተወያይቶ በዝርዝር ለእይታ ለዲሞክራሲ ጉዳዮች ቋሚ ኮሚቴ መምራቱ ይታወሳል። ይህንን ተከትሎ ከጋዜጠኞች የሙያ ማህበራትና የሰብአዊ መብት ድርጅቶች በጋራ ባወጡት መግለጫ የአዋጁ ማሻሻያ አስፈላጊነት ላይ ገለልተኝነት ጥናት ባልተደረገበት፣ በቂ የባለድርሻ አካላት ውይይት ባልተካሄደበት ሁኔታ ረቂቁ ለሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡ እንዳሳሰባቸውም አስታውቀዋል። እንዲሁም በአዋጁ ከለላ ተሰጥቶባቸው የነበሩ የቁጥጥርና ሚዛን መጠበቂያዎች በረቂቅ አዋጅ ውስጥ ሊሻሩ የሚችሉ መሆናቸውንም አሳሳቢነቱ በእጅጉ እንደሚጨምረው ገልጸዋል። አሁን በአስፈጻሚ አካላት ተረቆ ለሕዝብ ተወካዮች ምክር ቤት እንዲጸድቅ የቀረበው ረቂቅ ማሻሻያ አዋጁ በስራ ላይ የሚገኘውን የመገናኛ ብዙኃን ሕግ በርካታ አንቀጾችን ይዘትና መንፈስን የሚቀይር መሆኑን መገንዘባቸውንም ጠቁመዋል። በመሆኑም ረቂቅ ማሻሻያው የአካሄድና የይዘት ግድፈቶች በስፋት የሚስተዋሉበት ሲሆን በረቂቅ ማሻሻያው ላይ ለሌሎች የመብት ተሟጋቾችና የማህበረሰብ ድምጾችን እንዳይሰሙ አድርጓልም ተብሏል። እንዲሁም ማሻሻያውን ለማዘጋጀት የተሄደበት መንገድ ግልጽነትና አሳታፊነት የጎደለው ነው ሲሉ የረቂቅ አዋጁን አስፈላጊነት በገለልተኛ አካል በተሰራ ጥናት ስለመሆኑ የቀረበው ማስረጃ አለመኖሩንም በመግለጫው ተገልጸዋል። በተጨማሪም የረቂቅ አዋጁ የተለያዩ አንቀጾች በስራ ላይ የሚገኘውን የመገናኛ ብዙኃን አዋጅ ጥበቃ የሚሰጣቸውን ነጻነቶች የሚገድብና የሚዲያ ተቆጣጣሪውን አካል በአስፈጻሚ አካል ተጽዕኖ ውስጥ ይከተዋል የሚል ከፍተኛ ስጋት እንዳላቸውም አመልክተዋል። የማሻሻያ ረቂቅ አዋጁ አስፈላጊነት ላይ በጥናት የተደገፈ ማስረጃ እንዲቀርብና በባለድርሻ ወገኖች ሰፊ ውይይትና መግባባት እንዲደረስበትና የማሻሻያ ረቂቅ አዋጁ በምክር ቤቱ ከመጽደቁ በፊት ትርጉም ያለውና ሁሉንም ባለድርሻ አካላት ያሳተፈ ውይይት እንዲከናወንም በአጽንኦት ጠይቀዋል። በመቀሌ ከተማ የሚገኘው አይደር ሪፈራል ሆስፒታል የመዘጋት አደጋ እንደተጋረጠበት አስታወቀ። ሆስፒታሉ እንዳስታወቀው የጤና ተቋማት ሳይፈርሱ ከላይ ያሉ አካላት አስቸኳይ ድጋፍ ቢያደርጉ መልካም ነው ሲልም ለሚመለከታቸው አካላት ጥሪ አቅርቧል። በመቀሌ ዩኒቨርሲቲ ስር የሚገኘው የአይደር ሪፈራል ሆስፒታል በክልሉ ተፈጥሮ ከነበረው ጦርነት በፊት ለመድኃኒትና ለላቦራቶሪ ግብዓቶች ይመደብለት የነበረው በጀት ከ60 ሚሊዮን ብር በላይ ነበር። በሆስፒታሉ የመድኃኒትና የላቦራቶሪ መመርመሪያ ግብዓቶች እጥረት ስላጋጠሙት በተደጋጋሚ ሲነገር ቢቆይም ችግሩ እስካሁን መቅረፍ እንዳልተቻለም ተነግሯል። በሆስፒታሉ ላይ ላጋጠሙ እጥረት ለዩኒቨርሲቲው ይመደብ የነበረው በጀት በግማሽ መቀነሱም እንደ ምክንያት ይነሳል። ለሆስፒታሉ ለመድኃኒትና ለላቦራቶሪ መመርመሪያዎች ግብዓት አቅርቦት በ2016 በጀት ዓመት ተመድቦለት የነበረው 18.9 ሚሊዮን ብር ሲሆን ለ2017 በጀት ዓመት የተመደበለት ደግሞ 30 ሚሊዮን ብር ብቻ ነው። በመቀሌ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስተዳዳሪና የልማት ዳይሬክተር ዶክተር ኃይለስላሴ በርሄ እንደተናገሩት ሆስፒታሉ በ2016 በጀት ዓመት ከኢትዮጵያ መድኃኒት አቅራቢ አገልግሎት በብድር የወሰደው መድኃኒት ከ60 እስከ 70 ሚሊዮን ብር ይደርሳልም ብለዋል። በብድር የወሰደውን የመድኃኒት ክፍያ በሆስፒታሉ መክፈል ባለመቻሉ 14.3 ሚሊዮን ብር ከጤና ሚኒስቴር ለመድኃኒት አቅራቢ ድርጅቶች እንዲከፈልም ሆኗል። ሆስፒታሉ የተወሰነ ክፍያ የከፈለ ቢሆንም ያልተከፈለ ከ40 ሚሊዮን ብር በላይ ክፍያ ዕዳ ከ2016 ወደ 2017 በጀት ዓመት የተላለፈ ሲሆን በዚህ ምክንያት ከዚህ በኋላ ከኢትዮጵያ መድኃኒት አቅራቢ አገልግሎት መድኃኒቶችን በ cash እንጂ በብድር እንደማያገኝም ተነግሯል። በዚህም ምክንያት በሆስፒታሉ በተለይ የስነ አእምሮ፣ የማደንዘዣና ለመስፋት የሚያገለግሉ ግብአቶች እጥረት በከፍተኛ ሁኔታ ማጋጠሙ ተሰምቷል። በሆስፒታሉ የማይገኙ መድኃኒቶችን ታካሚዎች ከውጭ በውድ ዋጋ እንዲገዙ መገደዳቸውንም ተናግረዋል። እንደ ሆስፒታሉ መረጃ በክልሉ ከጊዜ ወደ ጊዜ የስነ አእምሮ መድኃኒቶች ፍላጎት እየጨመረ ነው። ሆስፒታሉ ካለበት የበጀት እጥረት በተጨማሪ ከፍተኛ የሆነ የባለሙያዎች ፍልሰት እንዳጋጠመውም የተሰማ ሲሆን ከሕክምና ትምህርት ቤቱ ብቻ ከ300 በላይ ሐኪሞች መሰደዳቸው ተነግሯል። ወደ ውጭ ዜናዎች እናልፋለን።
ሶማሌላንድ ፕሬዝዳንታዊ ምርጫ እያካሄደች ነው። አራተኛው ፕሬዝዳንታዊ ምርጫ በሶማሌላንድ እየተካሄደ ሲሆን ምርጫው ለሶማሌላንድ ወሳኝ መሆኑን መራጮች ገልጸዋል። ለሰላም ልማትና አንድነታቸው ምርጫ ወሳኝ ስለመሆኑም ተናግረዋል። ይህ ምርጫ በተለያዩ ምክንያቶች ለ2 ዓመት መዘግየቱን የሚያነሱት መራጮቹ ምርጫው በመዘግየቱ ምክንያት ያጋጠሙ ችግሮችን እንደሚፈታላቸው እምነታቸውንም ገልጸዋል። በዛሬው ዕለት እየተደረገ ባለው ምርጫ የወቅቱ ፕሬዝዳንት ሙሴ ቢሂ አብዲ የሚመሩት Peace, Unity and Development Party፣ አብዱራህማን ሙሐመድ አብዱላሂ የሚወክሉት ሶማሌላንድ National ፓርቲና በፋይሳል አሊ ዋርቤ የሚመራው Justice and Welfare Party እየተፎካከሩ ነው። በስድስት ክልል በ2648 ምርጫ ጣቢያ ከ1.2 ሚሊዮን በላይ መራጮች ድምጻቸውን እየሰጡ ነው። በመጨረሻም ካናዳ በህገወጥ ስደተኞችን በተመለከተ ከፍተኛ ዝግጅት ላይ መሆኗ ተሰማ። ካናዳ ዶናልድ ትራምፕ ልክ ስራ ሲጀምሩ በሚሊዮን የሚቆጠሩ ሰነድ የሌላቸው ስደተኞችን ከሀገር ለማባረር ከያዙት እቅድ ጋር በተያያዘ ሊከሰት ስለሚችለው ማንኛውም ነገር የራሷን ዝግጅት ማድረግ መጀመሯ ተሰምቷል። ሀገሪቱ በዶናልድ ትራምፕ እቅድ ምክንያት ወደ ሀገሪቱ ለመግባት የሚሞክሩ የስደተኞችን ቁጥር ሊበዛ ይችላል በሚል ስጋት የራሷን ዝግጅት እያደረገች ነውም ተብሏል። የትራምፕ ትግበራ በካናዳ ድንበር የጥገኝነት ጠያቂዎች ቁጥር ያበዛዋል በሚል ስጋትም ተደቅኗል። ካናዳ ሂደቶችን በንቃት በመከታተል ላይ ትገኛለች የተባለ ሲሆን ሊከሰቱ የሚችለውን ማንኛውንም አይነት ሁኔታ ለመቆጣጠር ዝግጅት እያደረገች ነውም ተብሏል። የትራምፕ ጥብቅ የኢሚግሬሽን ፖሊሲ ሚሊዮኖችን ማባረርና የዜግነት ሕግን መቀየርም ያጠቃልላል። ይህም ብዙ ሰዎች በህገወጥ መንገድ ወደ ካናዳ ለመሻገር እንዲሞክሩ ሊያደርግ ይችላል ተብሏል። የካናዳ ባለስልጣናት በድንበር ላይ ሊከሰት የሚችለውን ችግር ለመፍታት ከወዲሁ ዝግጅት እያደረጉ ነው። ብዙዎች የትራምፕ እርምጃ ወደ ካናዳ ትልቅ የስደተኞች ማዕበል ይዞ ይመጣ ይሆን ብለው እያሰቡ ይገኛሉ። ባለስልጣናቱ ግን የድንበር ቁጥጥርን ለማጠናከር እንዲሁም በህገወጥ መንገድ ሰዎች እንዳይገቡ ድንበር ላይም ችግር እንዳይፈጠር ትኩረት አድርገው እየሰሩ ነው ተብሏል።
የጠቅላላ ጉባኤ ጥሪ። አቢሲኒያ ባንክ አክሲዮን ማህበር የባለ አክሲዮኖች 28ኛ መደበኛና 15ኛ አስቸኳይ ጠቅላላ ጉባኤዎች ሐሙስ ህዳር 5 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ጀምሮ አዲስ አበባ ካዛንቺስ አካባቢ በሚገኘው ኢንተር ሌግዠሪ ሆቴል ያካሂዳል። በመሆኑም የባንኩ ባለ አክሲዮኖች በዚህ ዕለት በጉባኤው ላይ ተገኝታችሁ እንድትሳተፉ የዳይሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። ባለ አክሲዮኖች ወይም ህጋዊ ወኪሎቻቸው በጉባኤው ላይ ለመሳተፍ ሲመጡ የታደሰ የነዋሪነት መታወቂያ፣ መንጃ ፈቃድ ወይም ፓስፖርት ዋናውንና ኮፒውን መያዝ ይጠበቅባቸዋል። በጉባኤዎቹ ላይ በወኪል ለመሳተፍ የሚፈልጉ ባለአክሲዮኖች ስብሰባው ከሚካሄድበት 3 የሥራ ቀናት በፊት ለገሃር በሚገኘው የባንኩ ዋና መስሪያ ቤት ስምንተኛ ፎቅ በአካል በመቅረብ የውክልና መስጫ ቅጽ መፈረም ይኖርባቸዋል። ዝርዝር የጉባኤዎቹን አጀንዳዎች እሁድ ጥቅምት 10 ቀን 2017 ዓ.ም ታትመው በወጡት በአዲስ ዘመን፣ በሪፖርተር፣ በካፒታልና በፎርቹን ጋዜጦች ላይ መመልከት ይቻላል። የአቢሲኒያ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ።
ግንባታቸው ከ85% በላይ የደረሱ አፓርታማ መኖሪያ ቤቶች ለመኖሪያ ምቹ በሆኑ ሳይቶቻችን በሲኤምሲ፣ በመሪና በአያት ዞን 2፣ ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ቤቶች በካሬ 79,971 ብር፣ ቅድመ ክፍያ ከ8% ጀምሮ። ለበለጠ መረጃ በ0912 15 90 01 ወይንም በ0918 59 09 22 ይደውሉ። በክሮምስ ትሬዲንግ PLC።
ተመልካቾቻችን፣ ለህዳር 4 ቀን 2017 ዓ.ም ለቀን ያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብራችሁ ቆየሁት ሀብታማ እያሌው ነበርኩኝ። መልካም ቀን።